በኢትዮጵያ ውስጥም ልክ እንደ ውጭ ሀገር celebrity ዎች ሁሉ ቅንጡ ህይወትን የሚኖሩ ታዋቂ የሚዲያ ሰዎችና አርቲስቶችን ማየት ከጀመርን የሰነባበትን ሲሆን፣ በዛሬ ቪዲዮም በኢትዮጵያ ውስጥ ቅንጡ ህይወትን የሚኖሩ 10 የኢትዮጵያ አርቲስቶችን የምናሳያችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁ ሁኑ። አስረኛ፣ ማስተዋል ወንደሰን። ማስተዋል ከነስካት ናቲ ጋር ወይ ጉዴ የሚለውን ቪዲዮ ክሊፕ በመስራት ራሷን ከህዝቡ ጋር ያስተዋወቀች ስትሆን፣ ከዛም በኋላ በብዙ ቪዲዮ ክሊፕ እና ፊልሞች እንዲሁም ተወዳጅና ብዙ ተመልካች ባላቸው ተከታታይ የቴሌቪዥን ድራማዎች ላይ በመሳተፍ እውቅናዋን መጨመር ችላለች። ማስተዋል እውቅናቸውን ወደ ገንዘብ መቀየር ከቻሉ ጥቂት የኢትዮጵያ ሴት አርቲስቶች መካከል አንዷ ስትሆን፣ ከፊልምና ቪዲዮ ክሊፕ በተጨማሪ ለተለያዩ ድርጅቶች brand ambassador በመሆን እና የተለያዩ ማስታወቂያዎችን እንዲሁም በተጨማሪ የግሏ የሆነውን ማያ የተሰኘ የኮንስትራክሽን ድርጅት በመክፈት የገቢ ምንጯን ማሳደግ የቻለች ታዋቂ የኢትዮጵያ ሴት አርቲስት ናት። ያላትንም ሀብት አንድ ማንኛውም ግለሰብ በምታደርጋቸው ልብሶች እንዲሁም በምትጫማቸው ጫማዎች፣ ከምንም በላይ ደግሞ ቅንጡና ውብ በሆነው መኪናዋ አይቶ መገመት ይችላል። ዘጠነኛ፣ ማራማዊት አባተ። ማራማዊት ልክ እንደ ማስተዋል ሁሉ ራሷን ከህዝቡ ጋር ለመጀመሪያ ጊዜ ያስተዋወቀችው በቪዲዮ ክሊፕ ሲሆን፣ ኤሳይ በሚለው 52 ሚሊዮን ሰው ባየው ተወዳጅ ትግርኛ ዘፈን ነው። በዚህ ስራ እውቅናን ካገኘች በኋላ በብዙ ፊልሞችና ማስታወቂያዎች ላይ መሳተፍ የቻለች ስትሆን፣ ከሰራቻቸው ፊልሞች መካከል በብዙ ፊልም ተመልካቾች ዘንድ ተወዳጅነትን ያገኘው እንሳሮ ፊልም አንዱ ነው። ማራማዊት ከትወና በተጨማሪ ጎበዝ ሞዴል ስትሆን፣ ሞዴሏ በምትለብሳቸው ውድ እና ገበያ ላይ እምብዛም በማይገኙ ቅንጡ ልብሶች የምትታወቅ ናት። ለልደቷም ቢሆን ከሰርግ ያልተናነሰ ድግስ በመደገስ በየዓመቱ የኢትዮጵያን ሕዝብ የምታስደምም ስትሆን፣ ማራማዊት ከሌሎች የኢትዮጵያ አርቲስቶች በተለየ መልኩ በቅንጦትና በምቾት ያደገች ናት። ኢንስታግራም ላይም 697 ሺህ ተከታይ ያላት ሞዴሏ በአንድ ቃለ መጠይቅ ላይ እስከ 11 ዓመቷ ድረስ ምንም አይነት እንጀራ እንዳልበላች ተናግራለች። ስምንተኛ፣ ሩታ መንግስተአብ። ውቧ አርቲስት ሩታ ረቡኒ በሚለው ለረጅም ጊዜ ከሲኒማ ቤት እይታ ባልወረደው ታዋቂ የአማርኛ ፊልም የምናውቃት ሲሆን፣ ከረቡኒም በተጨማሪ የተለያዩ ተወዳጅ ስምንት የአማርኛ ፊልሞች ላይ ተሳትፋ መስራት ትችላለች። ሩታ በተለያዩ ቃለመጠይቆች ላይ ታዋቂ የፊልም ተዋናይ ለመሆን ብዙ ውጣ ውረዶች እና መሰናክሎች እንዳየች የተናገረች ስትሆን፣ አሁን ላይ ያን ሁሉ ችግሮችና መሰናክሎች አልፋ ቅንጡ ህይወትን ከሚኖሩ የኢትዮጵያ ሴት አርቲስቶች መካከል በስምንተኛ ደረጃ ላይ መቀመጥ ችላለች። ሩታ በፊልም ላይ ያገኘችውን እውቅና ተጠቅማ በተመረጡ የቴሌቪዥን ማስታወቂያዎች ላይ በመሳተፍ ረብጣ ገንዘቦችን የምትቀበል ስትሆን፣ አርቲስቷ ከትወና እና ከማስታወቂያ ስራዎቿ በተጨማሪ ስኬታማ ነጋዴ ስትሆን፣ በትወና ላይ ያሳየችውን ስኬቷን በንግዱም ላይ በመድገሟ አሁን ላይ የምትኖረውን ቅንጡ ህይወት እንድትኖር አስችሏታል። ለዚህም የተለያዩ ሀገራቶች ላይ እየዞረች ኢንስታግራም ላይ የምትለቃቸው ፎቶዎች ምስክሮች ናቸው። ሰባተኛ፣ ፍርያት የማነ። ፍርያት ጉደኛ ነች የሚለውን አማርኛ ፊልም በመስራት የትወናውን ዓለም ሀ ብላ ከተቀላቀለች በኋላ በብዙ አማርኛ ፊልሞች እና የቴሌቪዥን ማስታወቂያዎች ላይ መሳተፍ ችላለች። ከዛም በተጨማሪ ፍርያት የአሸንዳ አምባሳደር ስትሆን እንዲሁም ደግሞ የታዋቂ ትግርኛ ዘፋኝ ኤፍሬም አማረ ባለቤት ናት። ፍርያት የተንደላቀቀ ህይወትን ከሚመሩ ውብ የኢትዮጵያ ሴት አርቲስቶች መካከል በሰባተኛ ደረጃ የምትቀመጥ ስትሆን፣ ከማስታወቂያና ከፊልም ስራዎቿ በተጨማሪ መሀል ቦሌ የሚገኘው ሬስቶራንቷ እንዲሁም ደግሞ ድርና ማግ የተሰኘው የሀገር ልብስ መሸጫዋ ፍርያትን ከሀገር ሀገር እየዞረች የቅንጦት ህይወት እንድትመራ አስችሏታል። ለዚህም በተለያየ ጊዜ የተለያየ ሀገር እየዞረች በኢንስታግራም ገጿ ላይ የምትለቃቸው ውብ ፎቶዎች እንዲሁም በፎቶዎቿ የምናየው ቅንጡና እጅጉን ውድ የሆነው መኪናዋ ምስክሮች ናቸው። ስድስተኛ፣ መቅደስ ጸጌ። መቅደስ የብዙ ጥምር ሙያዎች ባለቤት ስትሆን ከምትሰራቸውም ስራዎች መካከል fashion design፣ ማስታወቂያ፣ modeling፣ ትወና እንዲሁም የቴሌቪዥን show አዘጋጅነት በዋነኝነት የሚጠቀሱላት የመቅደስ የስራ ዘርፎች ናቸው። መቅደስ ቅንጡ ህይወትን ከሚኖሩ የኢትዮጵያ ሴት አርቲስቶች መካከል በስድስተኛ ደረጃ የምናገኛት ስትሆን፣ የምታደርጋቸው ውድ ውድ ልብሶች እንዲሁም በብዙ ሚሊዮን ብሮች የሚገመተው ውዱና ቅንጡ መኪናዋ ያላትን ሀብት ከሚያረጋግጡልን ማስረጃዎች መካከል ከብዙዎቹ በጥቂቱ የሚጠቀሱ ናቸው። መቅደስ ለሰርግ ፕሮግራሟም ቢሆን በኢትዮጵያ ባልተለመደ መልኩ ብዙ ብር ወጪ የተደረገበትን የሰርግ ፕሮግራም መደገስ ችላ ነበር።
አምስተኛ፣ ሰላም ተስፋዬ። በብዙ ወንድ ኢትዮጵያውያን ልብ ውስጥ ያለችው ውቧ ሰላም ተስፋዬ ለመጀመሪያ ጊዜ ራሷን በፊልም ካስተዋወቀች በኋላ ለመቁጠር በሚያዳግቱ ብዙ የቴሌቪዥን ማስታወቂያዎች ላይ እና ተወዳጅ የአማርኛ ፊልሞች ላይ ተሳትፋ መስራት ችላለች። ከስራዎቿ መካከል ሶስት ማዕዘን እና ጥለፈኝ ተጠቃሾች ናቸው። ሰላም ከፊልም እና ማስታወቂያም በተጨማሪ ለተለያዩ ትልቅ ሆቴሎች እና ካፌ፣ ቅርብ ጊዜ የተከፈተውን መሀል ቦሌ የሚገኘውን ለንደን ካፌ ጨምሮ ለተለያዩ ታዋቂ ድርጅቶች brand ambassador በመሆን ረብጣ ገንዘቦችን የምታፍስ ስትሆን፣ ሰላም ከዚህም በተጨማሪ የራሷ የሆነ human hair መሸጫ አላት። ታዲያ እነዚህ ገቢዎቿ ተደማምሮ ነው ሰላምን አሁን ላይ የምናየው የተንደላቀቀ ህይወትን እንድትመራ ያስቻሏት። ሰላም ለሰርጓም ቢሆን በኢትዮጵያ ባልተለመደ መልኩ ብዙ ብር ወጪ በተደረገበት፣ ይህ ቀረሽ በማይባል እጅግ ብዙ ብር ባስወጣ ዘመናዊ የሰርግ ፕሮግራም ልትሞሽ ችላለች። አራተኛ፣ አዲስ ዓለም ጌታነህ። አዲስ ዓለም ከ12 በላይ በሚሆኑ ተወዳጅ የአማርኛ ፊልሞች ላይ ተሳትፋ መተወን የቻለች ውብ የኢትዮጵያ አርቲስት ስትሆን፣ ከፊልሞች በተጨማሪም በተለያየ ጊዜ ለተለያዩ ድርጅቶች ማስታወቂያዎችን በመስራትና ለታዋቂ ድርጅቶች brand ambassador በመሆን ረብጣ ብሮችን ማፈስ የቻለች አርቲስት ናት። ከዛም በተጨማሪ አርቲስቷ ከ1.2 ሚሊዮን በላይ ተከታዮች ባሉት የኢንስታግራም ገጿ የተለያዩ promotion ስራዎችን በመስራት ለመገመት የሚከብዱ ብሮችን ታፍሳለች። አዲስ ዓለም በኢንስታግራም ገጿ ላይ በምትለቃቸው ፎቶዎች አንድ የዩኒቨርሲቲ ምሩቅ የሆነ ደሞዝተኛ ግለሰብ ከሚያገኘው ወርሃዊ ደሞዝ በእጥፎች የሚበልጥ ገንዘብን በአንድ ኢንስታግራም ፎቶ post ብቻ ትቀበላለች። ታዲያ እነዚህ ገቢዎቿ ተደማምሮ ነው አዲስ ዓለምን የተንደላቀቀ ህይወትን ከሚመሩ እንስት የኢትዮጵያ ሴት አርቲስቶች መካከል በአራተኛ ደረጃ እንድትቀመጥ ያስቻላት። ሶስተኛ፣ እፀ ህይወት አበበ። እፀ ህይወት ገመና በተሰኘው ተወዳጅ ተከታታይ የቴሌቪዥን ድራማ ላይ ሙኒካ የተባለችውን ገጸ ባህሪ በመጫወት በፊልም አፍቃሪዎች ልብ ውስጥ መግባት የቻለች ሲሆን፣ የተዋበ ፊትን ከተስተካከለ ሰውነት ጋር የታደለችው ውቧ እፀ ህይወት በአንድ ወቅት በጆሲ in the House show ላይ ከጆሲ ጋር በነበራት ቆይታ በመንገድ ስታልፍ በብዙ ወንዶች እንደምትለከፍ ተናግራ ነበር። ከድሃ ቤተሰቦች የተወለደችው እፀ ህይወት አሁን ላይ ራሷን እና ቤተሰቧን በመቀየር የተንደላቀቀ ህይወትን ከሚመሩ እንስት ኢትዮጵያዊ አርቲስቶች መካከል በሶስተኛ ደረጃ ትቀመጣለች። እፀ ህይወት ሞዴል እና ስኬታማ ነጋዴ ስትሆን፣ ከትወናው በተጨማሪ በንግዱ ላይ ባሳየችው ስኬታማነት ምክንያት አሁን ላይ የምናየውን እጅግ የተንደላቀቀና ቅንጡ ህይወት እንድትመራ አስችሏታል። ሁለተኛ፣ ሃናን ታሪክ። ሃናን በአጭር ጊዜ ውስጥ የሰዎች ልብ ውስጥ መግባት ከቻሉ እንስት የኢትዮጵያ አርቲስቶች መካከል አንዷ ስትሆን፣ አርቲስቷ ከ13 በላይ በሚሆኑ ተወዳጅ የአማርኛ ፊልሞች ላይ በትወና መሳተፍ ችላለች። ሃናን ከትወና ስራዎቿን በተጨማሪ ለተለያዩ የማስታወቂያ ድርጅቶች ማስታወቂያ በመስራት እንዲሁም ለታዋቂው የምግብና መጠጦች አስመጪና ላኪ ድርጅት ለሆነው NHOI brand ambassador በመሆን ለመቁጠር እጅግ አዳጋች የሆነ ብር ታፍሳለች። አርቲስቷን በተጨማሪ በቅርብ ጊዜ ውስጥ branch company ውን ኢትዮጵያ ውስጥ የከፈተው የሳምሰንግ company አዲስ ምርት የሆነው S23 Ultra ስልክ brand ambassador በመሆን አንድ መካከለኛ ገቢ ያለው ኢትዮጵያዊ ሊኖረው ቀርቶ ሊመኘው የሚከብደውን ኑሮ እንድትኖር አስችሏታል። ለዛም የምታደርጋቸው ልብሶች፣ የምትጫማቸው ውድ ጫማዎች እንዲሁም human hair ኦቿ፣ ከምንም በላይ ደግሞ ከ plane የማይተናነሰው ውድ መኪናዋ ምስክሮች ናቸው። አንደኛ፣ ማህደር አሰፋ። ማህደር ሰው ለሰው በሚለው ተወዳጅ ተከታታይ የቴሌቪዥን ድራማ ላይ በዋና ተዋናይነት ከተወነች በኋላ በሲኒማ ላይ ለረጅም ጊዜ የቆዩ ትልልቅ የአማርኛ ፊልሞች ላይ በዋና ገጸ ባህሪነት በመጫወት ብዙ ሚሊዮን ብሮችን ማግኘት ችላለች። ታዲያ ግን ይሄ ብቻ አይደለም አርቲስቷን በኢትዮጵያ ከሚገኙ የኢትዮጵያ አርቲስቶች መካከል በቁጥር አንደኛ ደረጃነት እንድትቀመጣት ያደረጋት። ይልቁንስ ዓለም አቀፍ ቢሊዮነር የሆነው አላሙዲን የታገቢኛለሽ ወይ ጥያቄ አቅርቦላት እንጂ። ታዲያ እሷም ቤቷ ድረስ የመጣውን እድል ያለማቅማማት በመቀበል የዛን ሁሉ ሀብት ተካፋይ መሆን ቻለች። የአላሙዲን ሚስት መሆኗ ያላትን ሀብት የሚያረጋግጥልን ቢሆንም በማስረጃ እኔ ካለን ዶቃ የተሰኘውን እስካሁን ድረስ በሲኒማ ቤት እይታ ላይ ያለውና በፊልም ተመልካቾች ዘንድ ተወዳጅነት ያገኘውን አዲሱ ፊልሟን በምታስመርቅበት ጊዜ ፈርጦቹ ሙሉ በሙሉ በ diamond ያጌጠ ሀብል በፕሮግራሙ ላይ ለብሳ መገኘቷ ያላትን ሀብት የሚያረጋግጥልን ነው። እሺ ቤተሰቦች፣ በኢትዮጵያ ውስጥ ቅንጡ ህይወትን የሚኖሩ 10 የኢትዮጵያ አርቲስቶችን የዳሰስንበት ፕሮግራማችን ይህን ይመስል ነበር። ቪዲዮ ከተመቻችሁ like እና share ማድረጋችሁን አትርሱ። ለቻናሉ ደግሞ አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ።